የኢትዮጵያ ጳጳሳት ጉባኤ 58ኛ መደበኛ ጉባኤ ጀመሩ። የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ 58ኛ መደበኛ ጠቅላላ ጉባኤ ማክሰኞ ሐምሌ 1 ቀን 2017 ዓ.ም በሞጆ ቅዱስ ጴጥሮስ ወጳውሎስ ቁምስና ተጀመረ። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት በዓመት ሁለት ጊዜ ማለትም በታህሳስና በሐምሌ ወር ዓመታዊ ጉባኤ የሚያደርጉ ሲሆን፣ በዚህ ጉባኤ ላይ በሀገረ ስብከታቸው የሚገኙ ምዕመናንን እንዴት ማደራጀት እንዳለባቸውና የቤተ ክርስቲያኗ ተቋማት መዋቅርን በምን መልኩ እንደሚያሳድጉ ይወያያሉ። በጉባኤው ከ12 ሀገረ ስብከት የመጡ ጳጳሳት ሲገኙ፣ ብፁዓን ጳጳሳቱ በሀገረ ስብከታቸው የሚሰራው አገልግሎት ላይ በመምከር ውሳኔዎችን በጋራ ይወስናሉ። የባህር ዳር ደሴ ሀገረ ስብከት ጳጳስ ብፁዕ አቡነ ልሳነ ክርስቶስ ማቴዎስ ይሄ ጉባኤ በመንፈስ ቅዱስ የተመራ ነው፣ ሀሳቦቻችንና ስብሰባችን ውጤታማ እንዲሆን በጸሎት የምንተጋበት አጋጣሚ ነው ሲሉ ተናግረዋል። ሐምሌ 1 የተጀመረው ጉባኤም አርብ ሐምሌ 4 ቀን 2017 ዓ.ም የሚጠናቀቅ ሲሆን፣ በኢትዮጵያ የቫቲካን አምባሳደርና የቅድስት መንበር ተወካይም ይገኛሉ። ብፁዕ አቡነ ልሳነ ክርስቶስ ይህን ጉባኤ በጉጉትና በተስፋ የምንጠብቀው ነው፣ ስለዚህ ሁሉም ካቶሊካውያን በያሉበት እንዲጸልዩልን አደራ ላሉ በማለት መልእክታቸውን አስተላልፈዋል። ጉባኤው በዕለተ አርብ ችግኝ በመትከል እንደሚጠናቀቅም ተገልጿል።
ይሄ ጉባኤ በጉዳይ ከምንነጋገርባቸው ባሻገር እንደ ጳጳስ እያንዳንዱ በሀገር ስብከት ውስጥ ያለውን የበላይ አካል ሆኖ ስለሚሳተፍ በጣም ከባድ ሁኔታ ስለሚገጥም አብረን ስንከፋፈል በብዙ መልኩ እንተጋገዛለን። ለጳጳሶችም እንደ እረፍት ነው። እረፍት ማለት ሀሳብን መከፋፈል ትልቅ እረፍት ነው እና በዚህ መልኩ ሸክማችንን የምንከፋፈልበት ጥሩ አጋጣሚ ነው። በእርግጥ እያንዳንዱ ቀን የምናደርጋቸው ነገሮች አሉት። ከምናደርጋቸው ዋናዎቹ በጸሎት ጠዋት 12 ሰዓት ተነስተን የምናደርጋቸው ጸሎት ወሳኝ ነው፣ ቅዳሴ ማለት ነው። እና አንድ ጊዜ በላቲኑ ስርዓት፣ አንድ ጊዜ በግዕዙ ስርዓት፣ በኢትዮጵያ ስርዓት እያደረግን ሁላችንም አንዲት ቅድስት ቤተክርስቲያን የሆነውን ሀብት በዚህ ሀብት መነሻ አድርገን የጌታ ኢየሱስ ክርስቶስ ስጋውንና ደሙን እየተካፈልን ጉዳዮቻችን መፍትሄ የሚያገኘው እኛን በጠራንና በዚህ ኃላፊነት ቦታ ባስቀምጠን በክርስቶስ በራሱ ብቻ ነው። እኛ ብቻችን የምንሮጠው ነገር የለም። ለዚህ ነው በቅዳሴ የምንጀምረው። ከዛም በኋላ የተለያዩ በጋራ የምናደርጋቸው ሰዓታት ጸሎቶች አሉ። ሰዓታት ጸሎቶች እንግዲህ የምናየው ጠዋት ህጻናት ጸሎት አለ፣ የቀትር አለ፣ የማታ የሰዓታት ጸሎት። ይሄ እንግዲህ እንደ መነኩሴ ሁላችን መነኩሴ እንደ መሆናችን መጠን የምናደርገው ድርጊት ነው። በዚህ ምክንያት በአጠቃላይ የጉባኤው በመንፈስ ቅዱስ የተመራ ጉባኤ ነው እና ለመንፈስ ቅዱስ አደራ የተሰጠ ጉባኤ ነው እና ጉባኤው መጨረሻ ላይ የምናስተላልፋቸው ውሳኔዎች ሁሉ በእግዚአብሔር የተመራ ስለሆነ ፍሬያማነቱን በጣም በታላቅ ተስፋ ነው የምንጠብቀው።